የጎጃም ፋኖ መሪ መሆኑን የሚገልጸው ዘመነ ካሴ ዛሬ ሐምሌ 13 ቀን 2017 ዓ.ም ምሽቱን ለሚሊሻ፣ ለአድማ ብተናና ለፖሊስ ሰራዊት አባላት አስቸኳይ ብሎ ባቀረበው ጥሪ ሰሞኑን ጠቅላይ ሚኒስትር አብይ አህመድ ጎጃም እንደነበሩ ገልጿል። ዘመነ ካሴ እንደሚለው ጠቅላይ ሚኒስትር አብይ አህመድ ጎጃም ዋሸራ አካባቢ ተገኝተው ማዕበል የተሰኘውን ዘመቻ ሲመሩ ሰንብተዋል። ዘመነ ቃል በቃል እንዲህ ነው ያለው። በጀነራሎቹ በኩል ከ2 ዓመት በላይ የሞከረውን የውጊያ ስልት ሁሉ እያከሸፍን ያሸነፍነው አብይ አህመድ በቅርቡ በዋሸራ አካባቢ የአማራ ፋኖ በጎጃም አመራርን የመደምሰስ ሙከራውን ራሱ ቁጭ ብሎ ክፍለ ጦር እያሰማራ መምራቱን አረጋግጠናል። ዘመቻ ማዕበል ሲል ከወትሮ የተለየ ዘመቻ ሰይሞ መምጣቱም ጀነራሎቹ ሳይሆኑ ራሱ አብይ በቀጥታ ስለሚመራው ኖሯል። ለዚህም ሲባል የሰበር ዜና አቅራቢ የሚዲያና የኮሚኒኬሽን ተቋማቱን ሁሉ አዘጋጅቶ የድምሰሳ ዜና ሊያሰማ ቢቋምጥም በጀግናው የአማራ ፋኖ ህዝባዊ ኃይላችን መክኗል ብሏል። ሆኖም ዘመነ ካሴ ይህን ቢልም አብይ ጎጃም ዋሸራ ተገኝተው ዘመቻ ማዕበልን ሲመሩ እንደነበር የሚገልጽ በቂ ማስረጃ አላቀረበም። ሰሞኑን መንግስት በሁሉም የጎጃም አካባቢዎች በሚንቀሳቀሱ የፋኖ ታጣቂዎች ላይ ዘመቻ ማዕበል የተሰኘ ወታደራዊ ጥቃት ከፍቶ መሰንበቱን ሰምተናል። መንግስት ግን በጎጃም አካባቢዎች ከወትሮ የተለየ ዘመቻ እያካሄደ መሆኑን አልገለጸም። ሆኖም በምዕራብ ጎጃም ዞን ደጋዳሞት ወረዳ ከቅርብ ጊዜ ወዲህ የተለየ ከባድ የተባለ ውጊያ በመንግስት ወታደሮችና በፋኖ ታጣቂዎች መካከል ተካሂዷል። በዚህ ውጊያ የፋኖ ኃይሎች አንድ ክፍለ ጦር የመንግስት ሰራዊት ደምስሰናል ሲሉ በርካታ የጦር መሳሪያ ማርከው መታጠቃቸውንም አክለዋል። ሆኖም ግን ያቀረቡት መረጃ በገለልተኛ አካል የተረጋገጠ አይደለም። በእርግጥ በሁለቱ ኃይሎች ግጭት ከተጀመረበት ሐምሌ 2015 ዓ.ም ጀምሮ እንደ ደጋዳሞት፣ ቋሪት፣ ጅጋ፣ ሰከላና ደንበጫ ያሉ የጎጃም ወረዳዎች ለመንግስት ወታደሮች አስቸጋሪ ቦታዎች ሆነው ቀጥለዋል። እንደ ቋሪትና ደጋዳሞት ያሉ ወረዳዎች ደግሞ ከሁሉም በባሰ ሁኔታ የታጣቂዎቹ ዋነኛ መናኸሪያ ናቸው። አንድ ጄኔራል ከወራት በፊት ሾልኮ በወጣ ንግግራቸው ሰራዊቱ በጎጃም የደረሰበት ጉዳት በሰሜኑ ጦርነት ወቅት በትግራይ ክልል ካጋጠመው ጋር ተመሳሳይ ነው ሲሉ ተደምጠዋል። እናም የመንግስት ወታደሮች ከሰሞኑ ዘመቻ ማዕበል የተሰኘ ጥቃት በጎጃም ታጣቂዎች ላይ ብቻ አነጣጥረው የከፈቱት ለዚህ ይመስላል። ጠቅላይ ሚኒስትር አብይ አህመድ ዘመቻውን ለመምራት በድብቅ ወደ ጎጃም ተጉዘው ከነበረም የሚያሳየው መንግስት የክልሉን ጦርነት ለመቋጨት ቅድሚያ እነ ዘመነ ካሴን የማጥፋት እቅድ እንዳለው ነው። ባለፉት 7 ዓመታት የስልጣን ዘመናቸው የሚዋጋቸው ኃይል ያልተለያቸው ጠቅላይ ሚኒስትር አብይ አህመድ በተለያዩ ጊዜያት ወደ ጦር ሜዳ አምርተው ውጊያ እንደሚመሩ ይወራል። በሰሜኑ ጦርነት ወቅትም ትግራይ ክልል ድረስ እየሄዱ ከወታደራዊ መሪዎች ጋር የውጊያ ስልት ሲነድፉ እንደነበር ራሳቸውን መቀሌ ሆነው በግልጽ አሳይተዋል። የትግራይ ኃይሎች ወደ አማራና አፋር ክልሎች በተስፋፉበት ወቅትም የህልውና ዘመቻ በሚል ክተት አውጀው ዘምተዋል። በዚያም ሳሉ ወታደራዊ መለዮ ለብሰው በሬዲዮ እየተነጋገሩና ከወታደሮች ጋር ተሰልፈው በብሔራዊ ቴሌቪዥን ጣቢያ ታይተዋል። አፋር ክልል ጭፍራ ተገኝተው መድፍ ሲተኩሱ አይቻለሁ ያለን አንድ ምንጭም አለ። ሆኖም ግን አብይ ወደ ጦር ሜዳ የሚሄዱት ውጊያ ለመምራት ሳይሆን በዋናነት የወታደሮቹን ወኔ ለማጠንከርና በአዛዦች ዘንድ የሚሰሩ ሸፍጦችን ለመከላከል እንደሆነ ይነገራል። በሰሜኑ ጦርነት ጊዜም ሆነ በአሁኑ የፋኖ ግጭቶች እንዲራዘሙ በማድረግ ኪሳቸውን የሚያደልቡ የወታደር መሪዎች አሉ ይባላል። በተለይ በመሳሪያ ንግድ የሚሳተፉ የወታደሩ አካላት አብይ የሚፈልጉትን ወታደራዊ ውጤት እንዳያሳኩ እክል መሆናቸው ይገለጻል። እናም ጠቅላይ ሚኒስትሩ ወታደሩ ወዳለበት ለዘመቻ ሲሄዱ ሊያዋጉ ወይም አብረው ሊታኮሱ አይደለም። የቀድሞው የመከላከያ ሰራዊት አመራርና የአማራ ልዩ ኃይል አዛዥ የነበሩት የአሁኑ የፋኖ መሪ ብርጋዴር ጀነራል ተፈራ ማሞ በአንድ ወቅት ለኢሳት ቴሌቪዥን በሰጡት ቃለመጠይቅ አብይ በቀድሞው ሰራዊት ውስጥ የነበራቸው ሚና ከመረጃ ጋር የተያያዘ መሆኑን ጠቅሰው አዋግተው እንደማያውቁ ተናግረዋል። ጠቅላይ ሚኒስትር አብይ አህመድ 2 ዓመት በሞላው የመንግስትና የፋኖ ግጭት ውስጥ ወደ ተለያዩ ግንባሮች ሄደው እንደነበር የሚገልጹ ያልተረጋገጡ መረጃዎችም አሉ። ከሐምሌ 2015 ዓ.ም ጀምሮ እስካሁን የቀጠለው የአማራ ክልል ቀውስ መቋጫው ምን እንደሆነ ግልጽ አይደለም። መንግስት ግጭቱ የተጀመረ ሰሞን በአጭር ጊዜ ውስጥ ታጣቂዎቹን አጥፍቼ የክልሉን ሰላም እመልሳለሁ ብሎ ነበር። ሆኖም ላለፉት 24 ወራት አብዛኞቹ የክልሉ ትምህርት ቤቶች እንደተዘጉ ናቸው። መንገዶችም አስተማማኝ አይደሉም። የገጠር ቀበሌዎች በብዛት በታጣቂዎች ቁጥጥር ስር ይገኛሉ። የሰዎች እገታም ተስፋፍቷል። የንግድና የግብርና ስራዎችም በእጅጉ ተጎድተዋል። በርካታ መሰረተ ልማቶችም ወድመዋል። መንግስት ከቅርብ ጊዜ ወዲህ የክልሉን ሰላም ለማስመለስ ምን እያሰበ እንደሆነም ለህዝብ በይፋ ተናግሮ አያውቅም። ዘመነ ካሴ አብይ ጎጃም ገብተው እንደነበር በሚገልጸውና ዛሬ ምሽት ባሰራጨው መልእክት የጦርነቱ የበላይ እነሱ መሆናቸውን ገልጿል። ዘመነ ካሴ ላለፉት 2 ዓመታት ተመሳሳይ መልእክት እያስተላለፈ ቢሆንም ከቋሪትና ደጋዳሞት ውጭ ያሉ ሁሉም የክልሉ የወረዳና የዞን ከተሞች በሙሉ በመንግስት እጅ ናቸው። ወሳኝ አውራ መንገዶችም በፌዴራልና ክልል የጸጥታ ኃይሎች ቁጥጥር ስር ይገኛሉ። ዘመነ ካሴ በዛሬው መልእክቱ ከድተው የሚመጡ የክልሉ የጸጥታ ኃይሎችን ለመቀበል የተለየ ቡድን መቋቋሙን ገልጾ መንግስትን ከድተው ፋኖን ለሚቀላቀሉ የጸጥታ ኃይል አባላት ዓለም አቀፍ ተቀባይነት ያለው አቀባበል እናደርጋለን የሚል ማማለያም አቅርቦላቸዋል።